ኢትዮጵያና አይኤምኤፍ ያላቸው ግንኙነት 72 ዓመታትን ያስቆጠረ ነው። ይህንን ግንኙነት በተመለከተ ታዲያ ተጨማሪ መረጃ ሊሰጠን ኢዮብ ሞገስ በቀጥታ መስመራችን ላይ ይገኛል። ኢዮብ፣ መረጃዎቹን መቀጠል ትችላለህ።
እሺ፣ ዓለም አቀፉ የገንዘብ ተቋም አይኤምኤፍ የተመሰረተው እንደ አውሮፓውያን አቆጣጠር በ1945 ሲሆን 44 አባል ሀገራት ነው የመሰረቱት። ከነዚህ ውስጥ ሶስት የአፍሪካ ሀገራት ነበሩ መስራቾች፣ ኢትዮጵያ፣ ግብጽና ደቡብ አፍሪካ ነበሩ የመሰረቱት ማለት ነው። አሁን ላይ አይኤምኤፍ 189 አባል ሀገራት ያሉት ሲሆን ከነዚህ ሀገራት ጋር በተለያየ የኢኮኖሚ ጉዳዮች ላይ ይሰራል። በተጨማሪም ከሀገራቱ ጋር ምጣኔ ሀብታዊ እንቅስቃሴዎችን፣ የገንዘብ የተመለከቱ ጉዳዮችን ይሰራል። እንዲሁም በዓለም ሀገራት መካከል ያለው የገንዘብ ፍሰት የተመጣጠነና የተስተካከለ እንዲሆን ይሰራል። ኢትዮጵያ ከአንተም እንደገለጽከው ከተቋሙ ጋር ከተዋወቀች 72 ዓመታት ተቆጥሯሉ። መስራችም ሀገር ነበረች። እንግዲህ አይኤምኤፍ በተለያየ መልኩ ለሀገራት ለምሳሌ የተቋማዊ ድጋፍን ያደርጋል። ተቋማዊ አቅምን ለማጎልበት እንዲሁም የሰው ኃይልን ለማጎልበት የተለያዩ የቴክኒክ ድጋፍን ያደርጋል። ይህ ተቋም በዓለም አቀፍ ደረጃ ያለው የኢኮኖሚ እንቅስቃሴ የተረጋጋ እንዲሆን፣ የገንዘብ ፍሰቱም የተሻለ እንዲሆን ቢሰራም በተለይ በአፍሪካ ሀገራት ኢኮኖሚውን ወይም ደግሞ ነባራዊ ሁኔታውን ያልተከተለ የኢኮኖሚ ሞዴል ተግባራዊ እንዲያደርጉ ግፊት ያደርጋል ተብሎም ይወቀሳል። በነገራችን ላይ ዛሬ በአፍሪካ ወይም በኢትዮጵያ ላይ ጉብኝት እያደረጉ የሚገኙት ክሪስቲን ላጋርድ የመጀመሪያዋ የአይኤምኤፍ ዳይሬክተር ናቸው። አመሰግናለሁ። መረጃ ይሄ ነው።